السلام عليكم حبايبي፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ ለመጀመሪያ ጊዜ ዛሬ የመጣችሁ ካላችሁ እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ የሆኑ ይቀላቀሉ እላችኋለሁ። በቅንነት like ያድርጉ። ኢንሻአላህ ሁላችሁ like በማድረግ ተባበሩኝ حبايبي። ለዛሬ ይዘላችሁ የመጣኸው የዳቦ አሰራር በጣም ምርጥ የሆነ ما شاء الله تبارك الله ኬክ የሚያስንቅ፣ ከፈለጋችሁ ለቁርስ ቡና፣ ከፈለጋችሁ ለቁርስ እንዲሁም ለሰው ቤት ይዛችሁ ለመሄድ በጣም የሚያምር የሚጣፍጥ ما شاء الله تبارك الله ኬክ የሚያስንቅ ዳቦ ነው የምሰራላችሁ። እናንተ እስከ መጨረሻ በቅንነት like እያረጋችሁ ከኔ ጋር ሆኖ ኢንሻአላህ። መጀመሪያ ዱቄቴን እጠቀማለሁ። ዱቄቴን የምጠቀመው 2 ኩባያ ከሩብ፣ የተጠቀምኩትኝ ኩባያ የ250 ሚሊ ነው የተጠቀምኩት ማለት ነው። እናንተ በትልቁ ልትሰሩ ከፈለጋችሁ ግብአቱ መጨመር ብቻ ነው የሚጠበቅባችሁ ማለት ነው። ሩብ ኩባያ ስኳር፣ 2 ማንኪያ በትልቁን powder ወተት፣ እንዲሁም 2 ማንኪያ በትንሹ ወይም በ1 ማንኪያ በትልቁ እርሾ፣ አንድ እንቁላል ደግሞ ከፍሪጅ ወጥቶ እየቆየ ያልቀዘቀዘ፣ እንዲሁም ግማሽ ኩባያ ውሃ፣ ቀዝቃዛ ለብ ያለ ሳይሆን normal ውሃ እንጠቀማለን ማለት ነው። ከዛ በኋላ በእንደዚህ አይነት መልክ እናዋህደዋለን። حبايبي ስለ ስኳር ስነግራችሁ ስኳር የማትወዱ ሰዎች ካላችሁ ትንሽ፣ እኔ የሰራሁትኝ ዳቦውን ጣፋጭ ነገር ነው የሰራሁትኝ። እናንተ ግን ስኳር ብዙ የማትወዱ ከሆናችሁ ስኳር ቀንሳችሁ መስራት ትችላላችሁ ማለት ነው። ውሃ ሲያንሳችሁ ገና ወደ ሊጥነቱን ሳይቀየር በእንደዚህ አይነት መልኩ እያለ ውሃ ትጨምሩበታላችሁ ማለት ነው። ዱቄት ከዱቄት ስለሚለያይ አንዳንድ ዱቄት ውሃ ይወስዳል፣ አንዳንድ ዱቄት ደግሞ ብዙ ውሃ የማያስፈልገው አለ። ስለዚህ መጠኑን እያያችሁ ጨምሮ ማለት ነው። ጨው ጨምሬያለሁ፣ ትንሽዬ ጨው። እናንተ በምትፈልጉትን ጨው መጨመር ትችላላችሁ። 2 ማንኪያ ቅቤ ወይም ዝብዳ ተጠቅሜያለሁ ማለት ነው። እናንተ ቅቤ ወይም ዝብዳ ከሌላችሁ የማትወዱ ከሆናችሁ በዘይት መስራት ትችላላችሁ። ከዝብዳውን ምትክ ወይ ከቅቤውን ምትክ ዘይት መጠቀም ትችላላችሁ ማለት ነው። ከዛ በደንብ አድርገን እናሸዋለን። ቆንጆ ሲሆን ደግሞ ያስታውቀናል ማለት ነው። በእጃችን ራሱ እያሸነው እያሸነው ሲሄድ በጣም ቆንጆ የሆነ ነው የሚመጣና በደንብ እናሸዋለን ማለት ነው። በእንደዚህ አይነት መልኩ ማሻላ ተባረከላ ሲሆን በደንብ አድርገን እንከድነዋለን። ለአንድ ሰዓት የሚያክል ኮፍ እንዲልልን እንተዋለን ማለት ነው። ቦታችን ቀዝቃዛ ከሆነ ከአንድ ሰዓት በላይም ሊያስጨምረን ይችላል። እንዲሁም ሙቀት ከሆነ ከአንድ ሰዓት በፊት ሊቦካ ስለሚችል እንደ አየሩን እናደርጋለን ማለት ነው። በእንደዚህ አይነት መልኩ በደንብ አድርገን ግን መሸፈን አለብን። ከአንድ ሰዓት በኋላ በእንደዚህ አይነት መልኩ ቦክቶልኛል። ማሻላህ ተባረከላህ ነው። ብታይ ደግሞ ዳቦውን ወላሂ ማሻላህ ማሻላህ ተባረከላህ በጣም ትወዱታላችሁ። ጣዕሙም ልስላሴውም ልነግራችሁ አልችልም። በጣም ነው የሚያምረው። አያችሁ ሊጡን ማሻላህ ተባረከላህ። አሁን ደግሞ ምን እናደርጋለን? በምንፈልገው አይነት ዲዛይን እንቆራርጠዋለን ማለት ነው። እኔ የምጠቀመው በቫይረክስ ነው። ቫይረክሷን አሳያችኋለሁ። በእሱ ነው የምጠቀመው፣ በክብ ክብ አርጌ ማለት ነው። እናንተ በምትፈልጉት አይነት ዲዛይን አድርጋችሁ መስራት ትችላላችሁ ማለት ነው። ዋናው ሊጥ ነው። እኔ በእንደዚህ አይነት መልኩ ስድስት ቦታ አካፍለዋለሁ። እኔ የሰራሁት የራሱ ግብአቱ ለምሰራባትን ሳህን የሚበቃ ነው የሰራሁት ማለት ነው። ቫይረክሱ ይሄ ነው። በዚህ ነው የምሰራው። ዘይት ነው የቀባሁትኝ። በቅቤ መቀባት ትችላላችሁ ማለት ነው። በደንብ አድርጋችሁ ቅብት ታደርጉታላችሁ። ከዛ በኋላ ክብውን ያረግነውን እዛ እናስቀምጠዋለን ማለት ነው። አሁን በእንደዚህ አይነት መልኩ ድርድር እናደርጋቸዋለን። ከዛ በኋላ ለግማሽ ሰዓት ወይም ለ30 ደቂቃ የሚያክል በደንብ ሽፍን አድርገን እረፍት እንሰጠዋለን ማለት ነው እስከሚቦካልን። ከዛ በኋላ oven ኣችን ለኩሰን እናስገባለን ማለት ነው። ኢንሻላህ ስለ oven ኑ እነግራችኋለሁ። አያችሁ በእንደዚህ አይነት መልኩ በደንብ አድርገን ሽፍን ነው የምናደርገው ንፋስ እንደገባበት። ከዛ ከ30 ደቂቃ በኋላ ወይ እረፍቱ በኋላ ደግሞ እናያለን። አያችሁ ማሻላ ተባረከላ ኮፍ ብሎልኛል። እንደምታዩት ያላችሁ ማሻላ ተባረከላ በሚያምር መልኩ ነው ኮፍ ያለልኝ። አሁን ደግሞ ምን እናደርጋለን? ውሃ እንረጨዋለን ማለት ነው። በመርጫ ካለን በውሃ ሞልተን ውሃ እንረጨዋለን።
ከዛ በኋላ ወደ oven ኣችን እንከተዋለን። ስለ oven ኑ ደግሞ እነግራችኋለሁ ማለት ነው። Oven ኑን የለኮስኩትኝ በ180 ዲግሪ፣ ብረቱን ያረኩትኝ በመሀል እና ታችኛው 30 ደቂቃ የሚያክል እናበስለዋለን እየተጠባበቅን ማለት ነው። 30 ደቂቃ ከ30 ደቂቃ በኋላ ከበሰለልን በኋላ ላይኛው ደግሞ እንለኩሰዋለን። እየተጠባበቅን ቆንጆ color እስከሚሰጠን ድረስ እንጠብቀዋለን ማለት ነው። ከዛ በኋላ ደግሞ በምን አይነት መልኩ እንደወጣልኝ ደግሞ ታዩታላችሁ። ማሻአላህ ተባረከላህ ነው። ዳቦዬን እስኪመጣ የረሳችሁ like ያላረጋችሁ ካላችሁ like አድርጉ። አሁን ደግሞ ዳቦአችን ማሻላህ ተባረከላህ በእንደዚህ አይነት መልኩ ቆንጆ ዳቦ ወጥቶልኛል። Color ኡም ራሱ ማሻላህ ነው። ተጠባብቄ ነው ያበሰልኩት ማለት ነው። ላይ ላዩን ዘይት ነው የምቀባው ያለሁትኝ። እናንተ በ زبدة መቀባት ትችላላችሁ። ቆንጆ የለስላሳ ቆንጆ ዳቦ ነው የሚሆነው ማለት ነው። እና حبايبي አሁን ደግሞ ምን እናደርጋለን? ቆርሰን እንቀምሰዋለን ማለት ነው። እስከዛው ግን እናንተ subscribe ያላረጋችሁ ካላችሁ subscribe እያረጋችሁ አበረታቱኝ። እንዲሁም የደወል ምልክቷን በመጥቆር አዲስ አዲስ ነገር ስለቅ እንዲደርሳችሁ አድርጉ። ቪዲዮን ከወደዳችሁ like፣ share ማድረጋችሁ እንዳትረሱ። በቅንነት like አድርጉልኝ እንዳትረሱ፣ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። አሁን አያችሁ ማሻላህ ተባረከላ ስፖንጅ የሆነ ነው። ከታችኛውም በምን አይነት መልኩ እንደበሰለ አያችሁ ማሻላህ ነው። ሁሉንም color ኡን ያምራል። በቀላሉ በቤታችን በእንደዚህ አይነት መልኩ በሚያምር በሚጣፍጥ ውብ የሆነ ዳቦ መስራት እንችላለን። ውጭ ከሚገዛ እጥፍ እጥፍ ይበልጣል፣ ያምራል፣ ይጣፍጣል። እናንተም በቤታችሁ ሞክሩ እላችኋለሁ حبايبي። ኬክ የሚያስንቅ ዳቦ ነው። ስፖንጅ የሆነ አያችሁ ማሻላ ተባረከላ። እንግዲህ حبايبي subscribe እያደረጋችሁ አበረታቱኝ። የደወል ምልክቷን በማጥቆር አዲስ አዲስ ነገር ስለቅ እንዲደርሳችሁ አድርጉ። እንዲሁም like ሳታደርጉ እንዳትወጡ like አድርጉ እላችኋለሁ። አበረታቱኝ حبايبي። ማሻላ ጥጥ ቅጥን የሆነ ዳቦ ነው፣ ሞክሩት። በሌላ ቪዲዮ እስከምንገናኝ bye bye።